ሰላም ሰላም፣ እንደምን አላችሁ ቅዱሳን፣ በያላችሁበት ጸጋና ሰላም ለእናንተ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ የጀመርነውን የዕብራውያን መጽሐፍ ቅዱስ ጥናት የሚቀጥለውን ክፍል ይዤላችሁ መጥቻለሁ። እንግዲህ የዕብራውያን መጽሐፍን ከዚህ ቀደም ማን እንደጻፈው ትንሽ ለማብራራት ሞክሬያለሁ። በዛ ሀሳብ ዙሪያ አንዳንድ ሰዎች ሐዋርያው ቅዱስ ጳውሎስ ነው ብሎ በስፋት የሚያስተምሩና እርግጠኛ ሆነው የሚናገሩ ሰዎች ብዙ ስላጋጠሙኝ በዛ ዙሪያ ትንሽ ሀሳብ አንስቼ ተመልክተናል። እንግዲህ የዕብራውያን መጽሐፍ ጸሐፊ ሐዋርያው ጳውሎስ ሊሆን እንደማይችል ሊሆንም የማይችልበት ምክንያቶችን አንስቼ በዝርዝር ተምረናል። ዛሬ ደግሞ ወደ ምዕራፍ 1 ነው የምንገባው። ምዕራፍ 1 እናነበውና የዕብራውያን ጥናት እንጀምራለን ማለት ነው። እንግዲህ ከኔ ጋር አብራችሁ ሆናችሁ ይህንን መጽሐፍ እንድታጠኑ፣ በዚህ መጽሐፍ ውስጥ ያለውን መለኮታዊውን የእግዚአብሔርን ፕሮግራምና ሀሳብ እንድትረዱት በጌታ ፍቅር አሳስባችኋለሁ። ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 ጀምሮ ያለውን አነበዋለሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እና እንግዲህ የዕብራውያን መጽሐፍ ሲጀምር እንደምትመለከቱት ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነው። ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። በዕብራውያን መጽሐፍ ውስጥ እንግዲህ በስፋት ስናጠና የዕብራውያን መጽሐፍ የንጽጽር መጽሐፍ ነው። እያነጻጸረ አንዱን ያልቃል፣ አንዱን ያሳንሰዋል። ለምሳሌ የዕብራውያን መጽሐፍ በቤተ መቅደሱ አገልግሎት ዙሪያ እና በእስራኤል ተስፋ ዙሪያ ነው በስፋት የሚያወራው። እና ካያችሁ የብሉይ ኪዳንን የቤተ መቅደሱን አገልግሎት፣ ካህናቱን፣ ነቢያቱን፣ መስዋዕቱን፣ ቤተ መቅደሱን፣ እያንዳንዱን ነገር መላእክቱን እያመጣ ከክርስቶስ ኢየሱስ ጋር በማነጻጸር ክርስቶስ ኢየሱስን ያልቃል። ክርስቶስ ኢየሱስ የሁሉም ፍጻሜ ስለሆነ ማለት ነው። እንግዲህ በብሉይ ኪዳን ታውቃላችሁ መላእክት የነበራቸው አገልግሎት ሚናቸው በጣም ትልቅ ነበረ። መላእክት፣ ነቢያት፣ ታቦቱ፣ የቃል ኪዳኑ ጽላትና አስርቱ ትእዛዛት እነኚህ በጣም ትልቅ አስተዋጽኦ ነበራቸው። በእስራኤልና በእግዚአብሔር መካከል የነበሩ መካከለኞች ናቸው። ለምሳሌ በእግዚአብሔር ወገን ሆነው ወደ ሰው የሚላኩ ወይም ደግሞ በእግዚአብሔር ወገን የሆኑ መካከለኞች አሉ። እንግዲህ በብሉይ ኪዳን ብዙ አይነት መካከለኞች አሉ። በማና በማ? በእስራኤልና በእግዚአብሔር መካከል። ለምሳሌ ሕጉ መካከለኛ ነው። ሕጉ የእግዚአብሔርን ጽድቅ ያወራል፣ የእግዚአብሔርን ሕግ ይናገራል። እንግዲህ ያንን የሚተላለፍ እንደሚሞት መጽሐፍ ቅዱስ ይናገራል። ሕጉም መካከለኛ ነው፣ ነገር ግን በእግዚአብሔር ወገን የሆነ እንጂ ለሰው የሆነ በሰው ወገን የሆነ አይደለም። መላእክትም ቢሆኑ ከእግዚአብሔር ዘንድ ወደ ሰው እየተላኩ ወይም ወደ እስራኤላውያኖች እየተላኩ የእግዚአብሔርን ትእዛዝ የሚያስተላልፉ ናቸው። መላእክትም ቢሆኑ ሰዎች ሲያጠፉ ይቀስፋሉ ማለት ነው። ካያችሁ መላእክቱም ነቢያቱም ከእግዚአብሔር ዘንድ በመላክ ለሰዎች ወይም ለእስራኤላውያኖች የእግዚአብሔርን ትእዛዝ ይናገራሉ፣ ያስተላልፋሉ ማለት ነው። ስለዚህ ካህናት ደግሞ በሰው ወገን የሆኑ መካከለኞች ናቸው። ካህናት ለሰው ኃጢአት መስዋዕት ይዘው ወደ ቤተ መቅደስ ይገባሉ። በኡሪምና በቱሚም ደግሞ ፍርድን ይጠይቃሉ ከእግዚአብሔር ዘንድ ለሰው ሰዎችን ለመዳኘት ማለት ነው። ስለዚህ ሌሎቹ መካከለኞች በእግዚአብሔር ዘንድ ወይም በእግዚአብሔር ወገን ያሉ መካከለኞች ናቸው፣ ነገር ግን መካከለኛ ናቸው። ካህናቶች ደግሞ በሰው ወገን ያሉ ለሰው የቆሙ መካከለኞች ናቸው ማለት ነው። ስለ ሰው ኃጢአት ወደ ቤተ መቅደስ በመግባት የሰውን ኃጢአት ተሸክመው ለማስተሰረይ ወደ እግዚአብሔር የሚቀርቡ ናቸው እና እነኚህ መካከለኞች ናቸው። የቤተ መቅደሱ አገልግሎትም አለ፣ ቤተ መቅደሱም አለና የዕብራውያን መጽሐፍ በብሉይ ኪዳን የነበረውን የብሉይ ኪዳንን አገልግሎት ነው አሁን በክርስቶስ ኢየሱስ በመጠቅለል ከክርስቶስ ኢየሱስ ጋር እያንዳንዱን ያነጻጽራል። እና ሲያነጻጽር ካያችሁ ኢያሱን ያነሳል፣ ክርስቶስን ያተልቃል። ሙሴን ያነሳል፣ ክርስቶስ ኢየሱስን ያተልቃል። መላእክቱን ያነሳል፣ ክርስቶስ ኢየሱስን ያተልቃል። እንዲሁም ቤተ መቅደሱን ያነሳል፣ አሮንን ያነሳል፣ መስዋዕቱን ያነሳል። ሁሉንም እያነሳ ክርስቶስ ኢየሱስን ያልቃል። ስለዚህ ብዙ ጊዜ የማናስተውለው ዋናው ዋናው በዕብራውያን መጽሐፍ ውስጥ ዋናው ሰዎች እንዲረዱት የተፈለገው ስለ ንግግር ነው። ሲጀምር ራሱ ምንድን ነው የሚለው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ ይላል። እንግዲህ ተናግሯል እግዚአብሔር አይደለ? ዋናው ምንድነው? ንግግሩ ነው፣ ቃሉ ነው። በነቢያቱ በኩል እግዚአብሔር ቃሉን እየላከ ተናግሯል። አሁን ደግሞ በዘመን መጨረሻ በማ በኩል ተናገረን ነው። አሁን በክርስቶስ ኢየሱስ በኩል ተናገረን ነው የሚለው። ስለዚህ አሁን እዚህ ጋር ትኩረት ልናደርግ የሚገባው በብሉይ ኪዳን በነቢያቱ በኩል ከተናገረው ንግግር ይልቅ አሁን በዘመን መጨረሻ በክርስቶስ ኢየሱስ በኩል የተናገረው ንግግር ይልቃል ነው ባጭሩ። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 ካያችሁት ስለ ንግግር ነው የሚያወራው። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ በብሉይ ኪዳን በመላእክትም ተነግሮ ነበር ማለት ነው። በመላእክት የተነገረው ቃል የሚለው ሕጉን ነው። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት እንዲቀበሉ ካደረገ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበር ይላል። አያችሁ። ስለዚህ ተናገረን ይለንና ተናግሮን ነበር ደግሞ ይለናል የዕብራውያን መጽሐፍ ጸሐፊ። በክርስቶስ ኢየሱስ ተናግሯል። በክርስቶስ ኢየሱስ በኩል የተናገረውን ንግግር ደግሞ ችላ ያሉ፣ በክርስቶስ ኢየሱስ በኩል የተናገረውን ንግግር እንደ መሲህ ቃል ያልተቀበሉ ሰዎችን፣ እንደ እግዚአብሔር ቃል ያልተቀበሉ ሰዎችን፣ እግዚአብሔር በክርስቶስ በኩል እንደተናገራቸው ያላመኑትን ሰዎች እያስጠነቀቀ ነው። ተናግሮን ነበር ካለ በኋላ የተናገረንን ደግሞ ችላ እንዳንል ልንጠንቀቅ ነው። ስለዚህ ምንድነው ዋናው ዓላማው የዕብራውያን መጽሐፍ ጸሐፊ ማለት ነው? አሁን በመጀመሪያ ከመላእክት ከማስበለጡ በፊት ኢየሱስን ከኢያሱ ከማስበለጡ በፊት ከሌሎች ነቢያቶችና ከቤተ መቅደሱ ስርዓት፣ ከካህናቶቹ፣ ከመስዋዕቱ፣ ከሁሉም ከማስበለጡ በፊት የኢየሱስን ቃል ከሌሎቹ ነቢያቶችና በመላእክት በኩል ከተነገረው ቃል እንደሚበልጥ እንዲረዱት ነው የፈለገው። እንደሚበልጥ እንዲያውቁት ነው የፈለገው። ለንግግሩ ትኩረት እንዲሰጡ ነው የፈለገው ማለት ነው የዕብራውያን ጸሐፊ። አንድ ነገር ልናስተውል ይገባል። እዚህ መጽሐፍ ላይ እግዚአብሔር በብሉይ ኪዳን እግዚአብሔርና እስራኤል አሉ። መካከለኛ ደግሞ የተናገረባቸው ደግሞ ነቢያቶች አሉ፣ ወይም ደግሞ መላእክቶች አሉ የተናገረባቸው። አሁንም የዕብራውያንን መጽሐፍ ስናጠና እኛን ማስገባት የለብንም፣ እኛን አህዛብን ማለት ነው። መጽሐፉ የዕብራውያን መጽሐፍ ለዕብራውያን የተጻፈ መጽሐፍ ነው። እግዚአብሔር አሁን የተናገረበት መንገድ ተለወጠ እንጂ የተናገራቸው ሰዎች አልተለወጡ። የተናገረበት መንገድ ነው የተለወጠው። የተናገረበት መንገድ ደግሞ በነቢያቱም አይደለም በመላእክቱ በኩልም አይደለም። አሁን የተናገረን በልጁ በኩል ነው። ማንን? እስራኤልን። በብሉይ ኪዳን በነቢያት በኩል ሲናገራቸው የነበረውን እስራኤልን አሁን በልጁ ተናገረን እያለ ነው። ስለዚህ ሰሚዎቹ የተነገራቸው ሰዎች ራሳቸው እስራኤላውያኖች ናቸው። በእነሱ አውድ ነው መጽሐፉ ሊጠና የሚገባው። ለምን? ለነሱ በተሰጠው የክህነት አገልግሎት ዙሪያ ነው የዕብራውያን መጽሐፍ የሚያወራው። ሮሜ መጽሐፍ ምዕራፍ 9 ቁጥር 3 ጀምሮ ማየት ትችላላችሁ። ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው፣ አባቶችም ለእነርሱ ናቸው ነው። ከእነርሱም ክርስቶስ በስጋ መጣ። አያችሁ፣ ለእነርሱ ናቸው ካለ አሁን ደግሞ እነርሱን ነው እየተናገረ ያለው እዚህ ጋር በዚሁ ለእነርሱ በተሰጠው የብሉይ ኪዳን አገልግሎት ዙሪያ ባለው ነገር ስለሆነ እያስረዳቸው ያለው በዛ ዙሪያ ነው። እና አህዛብ እኛ ከእስራኤል መንግስት ውጭ ያለን ከእስራኤል ተስፋ ተካፋይ አይደለም። እውነት ነው፣ እግዚአብሔር ለአህዛብ በአብርሃም በኩል የገባው የተስፋ ቃል አለ። ግን ቀጥታ ለእስራኤልና ለዘሩ የተሰጠውን የተስፋ ቃል ግን ተካፋይ አይደለም። ይሄ የሚያወራው እስራኤል በብሉይ ኪዳን የተነገረላቸው ተስፋ አለ። አሁን በመሲሁ አማካኝነት ወደዛ ተስፋ ትገባላችሁ ነው መልእክቱ። ለዛ እኮ ነው ኢያሱ አሳርፏቸው ቢሆን ኖሮ ስለሌላ እረፍት ባልተናገረ። ስለዚህ የእግዚአብሔር ሕዝብ የሰንበት እረፍት ቀርቶለታል ነው። ኢያሱንም እኮ ካያችሁ ምንድነው የሚለው መጽሐፉ? ከሙሴ ጋር ብቻ እንደነበረ እግዚአብሔር ከማን ጋር ይሁን? ከአንተ ጋር ይሁን። ምን እንልላለን? እንገዛልሃለን ነው አይደል? አሁን ለንግግሩ ነው ትኩረት የተሰጠው እዛ ጋር። ኢያሱ ያው አስወራሽ አሳራፊ ስለሆነ በጊዜው ማለት ነው። ኢያሱ መጽሐፍ ምዕራፍ 1 ከቁጥር 17 ጀምሮ ያለውን አነብላችኋለሁ። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዝ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና አይዞህ ይሉታል። አያችሁ፣ አሁን በኢያሱም በኩል እግዚአብሔር ቃል ተናግሮ ነበረ። በኢያሱ በኩል የሚመጣውን ቃል ሰምቶ የማይታዘዝ ከሕዝብ ተለይታ ትጠፋለች ነው ሲባል የነበረው። ያ ማን ነው? ክርስቶስ ኢየሱስ ነው። ዘዳግም 18 ቁጥር 18 ላይ የተነገረለት ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳል፣ ቃሉንም በአፉ ያደርጋል። ከአፉ የሚወጣውን ቃል የማይሰማ ከሕዝቡ ተለይታ ትጠፋለች ነው። አያችሁ። ስለዚህ ቃሉን አሁን በማ በኩል አድርጎ ነው? በክርስቶስ ኢየሱስ በኩል አድርጎ ለእስራኤላውያኖች ሲናገራቸው ነበር። ስለዚህ ጥንቃቄ እንዲያደርጉ የተፈለገው በክርስቶስ ኢየሱስ በኩል የተነገረው ቃል ከሌሎቹ በሙሴም በኩል ሆነ በኢያሱም በኩል ሆነ ከተናገረው ቃል ይበልጣል ነው። ስለዚህ ትኩረት ሊሰጠው የሚገባው በመሲሁ በኩል ለተነገረው ቃል እና ለቃሉ ነው ትኩረት ሊሰጥ። አሁን እዚህ ዋና ልናስተውል የሚገባው እግዚአብሔር በክርስቶስ ኢየሱስ በኩል ለዕብራውያኖች ተናግሯል። ያ የተናገረው ደግሞ በክርስቶስ ኢየሱስ በኩል ወደ ዕብራውያን የመጣው ቃል የመንግስት ቃል ነው። የመንግስት ቃል ነው። ይህንን ቃሎች ለማወቅ ከፈለግን ደግሞ በማቴዎስ ወንጌል መጽሐፍ ምዕራፍ 5 እስከ ማቴዎስ ወንጌል መጽሐፍ ምዕራፍ 7 ድረስ በደንብ ካነበብን በዛ ላይ በዝርዝር ጌታ ኢየሱስ ክርስቶስ የመንግስትን ቃል አፉን ከፍቶ ሲያስተምራቸው ነበር፣ ለእስራኤላውያኖች ማለት ነው። የጌታ ኢየሱስ ክርስቶስ አገልግሎት በዋናነት ካያችሁ ለዕብራውያን ነው። በዋናነት በጣም ትኩረት ልናደርገው የሚገባው ነገር ኢየሱስ ክርስቶስ በምድር ሲመላለስ ያገለገለው ያስተማረው ትምህርት አይጠቅመንም አይደለም፣ ለትምህርታችን ተጽፎልናል። ነገር ግን በጊዜው ኢየሱስ ክርስቶስ በስጋ ሲመጣ ሲናገራቸው የነበረው ህዝቦች አሉ። እነሱ ደግሞ መጽሐፍ ቅዱስ እንደሚናገር በማቴዎስ ወንጌል መጽሐፍ ምዕራፍ 15 ቁጥር 24 ላይ እኔ ከእስራኤል ቤት የጠፉትን በጎች ልፈልግ መጥቻለሁ እያለ ወደ ዕብራውያን ሰዎች እየመጣ ሲያገለግል ተመልክተናል። ትምህርቱ በጊዜው እስራኤላውያኖችን ነበር ሲናገር የነበረው በትምህርቱ። 12ቱንም የበጉን ሐዋርያት ሲልካቸው ወደ አህዛብ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቁንስ ከእስራኤል ቤት ወደ ጠፉት በጎች ሂዱ ነው። መጀመሪያ ለእስራኤል የጠፉትን በጎች ልፈልግ መጥቻለሁ፣ ወደ እስራኤል ተልኬያለሁ ነው መጀመሪያ ያለው። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመላለስ ተናገረን የሚለው የዕብራውያን መጽሐፍ ጸሐፊ የተናገረውን ከአንደበቱ ከአፉ የወጣውን ቃል ነው እያወራ ያለው። ስለዚህ ያንን የመንግስት ቃል ምንድን ነው ብለን ያንን መልእክት ነው ማወቅ ያለብን። ጌታ ኢየሱስ ክርስቶስ የተናገረው የመንግስት ቃል ስለማን እንደሚያወራ ምን እንደተናገረ ማስተዋል ያስፈልጋል ማለት ነው። ስለዚህ የዕብራውያን መጽሐፍ ጸሐፊ ለዕብራውያን አማኞች የሚላቸው ምንድን ነው? በኢየሱስ ክርስቶስ በኩል ለተነገረው ቃል ትኩረት ስጡ ነው። በኢየሱስ ክርስቶስ በኩል የተነገረው ቃል ብንተላለፈው እምቢ ብንለው እንጠፋለን ነው እያላቸው ያለው፣ እንደተነገረለት ማለት ነው። በነቢያት መጽሐፍ ከወንድሞቻችሁ መካከል እንደኔ ያለ ነብይ ያስነሳል፣ ቃሉንም በአፉ ያደርጋል፣ ከአፉ የሚወጣውን ቃል የማይሰማ ከሕዝብ ተለይታ ትጠፋለች ብሏል። ያ ደግሞ መሲሁ ነው፣ ክርስቶስ ነው። ስለዚህ አሁን የዕብራውያን መጽሐፍ ጸሐፊም እየተናገረ ያለው በነቢያቱ ከተነገረው ይልቅ በክርስቶስ የተነገረው ይበልጣል ነው። ይኸውላችሁ የሚበልጥ ቃል በሚበልጥ ሰው የተነገረላቸው፣ እሱም ይበልጣል፣ ቃሉም ይበልጣል። መሲሁም ከነቢያቶቹ ይበልጣል፣ ከመላእክቶቹ ይበልጣል። በዝርዝር የምንመለከተው ነው። በሚበልጠው የሚበልጥ ቃል ነው የተነገረላቸው። ስለዚህ በመላእክት የተነገረው ቃል እንኳን ጽኑ ነው፣ የተላለፉትም የጽድቅን ብድራት ተቀብለዋል። እኛስ እንዲህ ያለውን የመሲሁን ቃል ችላ ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበርና ነው የሚለው። አያችሁ፣ እኛንም እኮ ተናግሮናል ጌታ በዚህ ዘመን እኛን አሕዛብን እግዚአብሔር ተናግሮናል። በክርስቶስ ኢየሱስ በኩል እኮ ቃል ልኮልናል። ያ ማለት ክርስቶስ ኢየሱስ ሰማይ ከገባ በኋላ የዚህን ዘመን ሚስጥር የዚህን ዘመን እውነት በጳውሎስ በኩል ገልጦልናል። የአሕዛብ ሐዋርያ በሆነው በጳውሎስ በኩል የጸጋውን ቃል ልኮልናል። የአሕዛብ አስተማሪ በሆነው ሐዋርያ በኩል ልንድንበት የምንችልበትን ልንታነጽበት፣ በነፃነት ልንኖር ነፃ የምንወጣበትን እውነት ልኮልናል። የመስቀሉ ቃል እውነት ማለት ነው። ጳውሎስ በተሰጠኝ የጸጋ ስጦታ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ ባለው እውነት ውስጥ ኢየሱስ ክርስቶስ በጳውሎስ በኩል እውነቱን ገልጦ መሰረቱን መስርቷል። በዛ እውነት ውስጥ ያለው መልእክት ለኛ ለአሕዛብ የሆነ እኛን አሕዛብ ልንድንበት የምንችልበት እውነት ነው። እዚህ ጋር ያለው መልእክት ግን ለዕብራውያን ነው እየተጻፈላቸው ያለው። የተጻፈበትም ምክንያት አለው። እነሱ በሚገባቸው ቋንቋና ሊረዱት በሚችሉት መንገድ ነው ተብራርቶ የተጻፈላቸው። ስለዚህ የዕብራውያን መጽሐፍ ለእነርሱ doctrine ነው። የዕብራውያን መጽሐፍ ላይ የተጻፈውን እውነት እምቢ ቢሉ እንደሚጠፉ ነው እየተነገራቸው ያለው ማለት ነው። እናየዋለን። የሚያወራው በሙሉ ስለ እስራኤል ነው። ዕብራውያን መጽሐፍ ማለት ነው። ስለ እስራኤል ነው የሚያወራው። የእግዚአብሔር ሕዝብ የሰንበት ረፍት ቀርቶለታል፣ ወደ ረፍቱ ለመግባት እንትጋ ነው እያላቸው ያለው እንጂ እኛ ያላረፍን ወይም ደግሞ ያልዳንን ሰዎች አይደለንም። እነሱ ግን ገና መዳንን ተስፋ የሚያደርጉ መዳንን የሚጠብቁ ናቸው የዕብራውያን አማኞች። እና ዋናው መልእክት የዛሬው ምንድነው? የዕብራውያን መጽሐፍ በስፋት ምንድነው የሚያደርገው? እያነጻጸረ ማላቅ ነው ክርስቶስ ኢየሱስን። ነገር ግን ክርስቶስ ኢየሱስን ብቻ አይደለም የሚያለቀው፣ በክርስቶስ ኢየሱስ የተነገረውንም ቃል ያለቀዋል። ስለዚህ የመንግስት ቃል የመንግስት ቃል፣ በክርስቶስ ኢየሱስ በኩል የተነገረ የመንግስት ቃል እሱ ይበልጣል ነው። እሱን ቃል ችላ እንዳትሉ ነው እየተባለ ያሉት። በነቢያት ተናግሮ ነበር፣ አሁን ግን በልጁ ተናገረን ነው። አሁን ልጁን ብቻ አይደለም ማየት ያለባችሁ፣ በልጁ ደግሞ የተነገረ አለ፣ በልጁ ደግሞ የተወራ አለ፣ የተሰበከ የመንግስት ቃል አለ። እሱን ትኩረት ልናደርግ ይገባል ማለት ነው። ስለዚህ የዛሬው መልእክቴ የመጀመሪያው ልጁ ኢየሱስ ክርስቶስ ይበልጣል፣ ደግሞ በልጁ በክርስቶስ ኢየሱስ በኩል ደግሞ የተነገረው የመንግስት ቃል ምን ይላል? ይበልጣል። እና ይሄን ይመስላል። አጠር አጠር እያደረግኩኝ ጥናቱን የማቀርብላችሁ እንዳንሰላች ነው። በየክፍሉ እንደዚህ አንዳንድ ርዕሶችን ነው እያካፈልኳችሁ የሚሄደው። እንግዲህ አብራችሁኝ የዕብራውያንን መጽሐፍ ቀጥሉ። ጸጋና ሰላም ለሁላችሁ ይሁን። ተባረኩ።